أعوذ بالله من الشيطان الرجيم. وإذ أخذ الله ميثاق النبيين አላህ ከነቢያት ጋር በመሐላ የጠበቀ የሆነ ቃል ኪዳንን በገባ ጊዜ አስታውስ ይላል። በመሐላ የጠበቀ የሆነ ቃል ኪዳንን ገብቷል። ምንድን ነበር ይሄ ቃል ኪዳን? ለማ አተይቱኩም ሚን ኪታብን ወሕክማ፣ እኔ መጽሐፍን ከጥበብ ጋር ለእናንተ ሰጥቻችሁ፣ ثم جاءكم رسول፣ ከዛ በኋላ ግን አንድ መልእክተኛ ቢመጣላችሁ፣ ይሄ መልእክተኛ ማለት ሙሰዲቁን ሊማ ማዓኩም፣ እናንተ ዘንድ ያለውን እውነት የሚል የሚያረጋግጥ ቢሆንና እናንተም በህይወት ብታገኙት ለቱእሚኑነ ቢሂ ወለተንሱሩነህ፣ በዚህ መልእክተኛ ልታምኑ ከኋላው ተከትላችሁም ልትረዱት በማለት ቃል ባስገባ ጊዜ አስታውስ። ቃል ከዛም ጌታችን አላቸው አቅረርቱም አረጋገጣችሁን? ወአኸዝቱም ዐላ ዛሊኩም እስሪ በይሃችሁ ላይ የጠበቀ የሆነውን ቃል ኪዳኔን ያዛችሁ እንዴ ሲላቸው ቃሉ አቅረርና፣ አዎ ጌታችን ሆይ አረጋግጠናል። ይሄ አንተ ያልከው መልእክተኛ ሲመጣ እኛ በህይወት ካገኘነው አምነንበት ከኋላው ተከትለን እንረዳዋለን ብለው ቃል ኪዳኑን በመሐላ አጸደቁ። ቃለ ፈሽሃዱ፣ በሉ እንግዲያውስ መስክሩ አላቸው። ወአነ መዐኩም ሚነ ሻሂዲን፣ እኔም ከናንተ ከመስካሪዎቹ ነኝ ይላል አላህ። በዚህ አየት መሰረት እንግዲህ በግልጽ ምንድን ነው የምንረዳው? አላህ ከዚህ በፊት የላካቸው ነቢያትና ሩሱሎችን በጠቅላላ ዐለይሂም ሰላም መጽሐፍና ጥበብን እንደሰጣቸው ከገለጸ በኋላ ምንድነው ያላቸው? ወደፊት አንድ መልእክተኛ ይመጣል። ይሄ መልእክተኛ ማለት እናንተ ዘንድ ያለውን የሚያረጋግጥ ነው፣ የሚያስተባብል አይደለም። እናንተም ይሄን መልእክተኛ ካገኛችሁት ከኋላው ተከትላችሁ ልትረዱትና ልታምኑበት ነው ያላቸው። ረሱል ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ሆነው በመጨረሻ ዘመን እንደሚላኩ አላህ እያወቀ ከመጀመሪያው ነብይና መልእክተኛ ጊዜ ዘመን አንስቶ ያሉትን ነቢያቶች ሁሉ ቃል ኪዳን ማስገባቱ የእሳቸውንም ደረጃ ታላቅነት ይገልጻል። ለምሳሌ መሲሑ ደጃል የሱ ፊትና ዓለም ከተፈጠረ ጀምሮ እጅግ በጣም አስፈሪና የትም የማይታይ ያልታየ በመሆኑ መጨረሻ ዘመን ቅያማ ሲቃረብ የሚነሳ ሐሰተኛ ሆኖ ሳለ ደጃልን ግን ማስጠንቀቅ የጀመረው ማን ነው? ኑህ አለይሂ ሰላም ነው። ከኑህ አለይሂ ሰላም ዘመን ጀምሮ ስለ ደጃል ሲነገር ነበር። የሚመጣው በመጨረሻ ዘመን ከሆነ ለምንድን ነው ኑህ አለይሂ ሰላም ከደጃል የሚያስጠነቅቀው ሲባል አንደኛው ምክንያት ምንድነው? የፊትናውን ታላቅነት ለመግለጽ ነው። ምንም መጨረሻ ዘመን ቢመጣም ከጥንት ጀምሮ ስለሱ ተነገረ ማለት ምን አይነት ታላቅ ፈተና እንደሆነ ነው የሚያሳየው ማለት ነው። አላህ ከፊትናው ይጠብቀን። ልክ እንደዛው ረሱል ሰለላሁ ዐለይሂ ወሰለም የነቢያት ሁሉ መደምደሚያ ሆነው መጨረሻ ዘመን እንደሚላኩ አላህ እያወቀ ከመጀመሪያው መልእክተኛ ጀምሮ ስለሳቸው ቃል ኪዳን ማስገባቱ ምን ያህል ታላቅ ነብይና ረሱል እንደሆኑ ምስክር ነው ማለት ነው። ታዲያ ይሄ ይመጣል የተባለው መልእክተኛ እሳቸው ለመሆናቸው ምን ማስረጃ አለ ቢባል ሲያቁ context ኡ ስለሳቸው ከመናገሩ ጋራ ተጨማሪ ማስረጃ አለን። በቡኻሪ ላይ እንደተዘገበው ዓሊ ብን አቢ ጣሊብ እና አብዱላህ ብን አባስ ረዲየላሁ ዐንሁም أنهما قالا፣ እነዚህ ሁለት ሰሃቢዮች ሲናገሩ ምን ይላሉ? ይሄን አየት መሰረት አድርገው ما بعث الله نبيا آدم فمن بعده፣ አላህ አደምንም ሆነ ከሱ በኋላ ያሉትን ነቢያቶች ነብይ አድርጎ አላካቸውም። إلا أخذ عليه الميثاق፣ በሚልከው ነብይ ላይ በመሐላ የጠበቀ ቃል ኪዳን ቢያስገባው እንጂ። ይህም ቃል ኪዳን لئن بعث محمد صلى الله عليه وسلم وهو حي፣ የአላህ መልእክተኛ ነብይ ሆነው ሲላኩ ያ የቀደመው ነብይ በህይወት ሆኖ ካገኛቸው ليؤمنن به ولينصرنه፣ በሳቸው ሊያምን ከኋላቸው ተከትሎም ሊረዳቸው ቢሆን እንጂ። ቃል ኪዳኑ ደግሞ እዛው አያቆምም፣ ይቀጥላል። ثم أمره أن يأخذ العهد على قومه፣ ያ ነብይ ሰው ነውና ቢሞት እንኳን ለተከታዮቹ ይህንኑ ቃል ኪዳን አላህ ለሱ እንዳስገባው ተከታዮቹን እንዲያስገባቸው አዘዘው። ምን ሊላቸው? لئن بعث محمد صلى الله عليه وسلم وهم أحياء፣ የአላህ መልእክተኛ ነብይ ሆነው ሲላኩ የቀደምት ነቢያት ተከታዮች ወይም ህዝቦች በህይወት እያሉ እሳቸው ላይ ከደረሱ ليؤمنن به ولينصرنه፣ በእሳቸው ነብይነት ሊያምኑ ከኋላቸው ተከትለው ሊረዷቸው። ثم تلا علي رضي الله عنه هذه الآية፣ ከዛም ዓሊ ብን አቢ ጣሊብ ለማረጋገጫነት ሱረቱ አሊ ዕምራን ቁጥር 81 አነበበው። أخرجه البخاري في مناقب الأنبياء።
ኪታብ መናቂቡል አንቢያ ላይ ቡኻሪ የዘገበው ሰሒህ ዘገባ ነው። ስለዚህም ነቢያት ሁሉ በሳቸው እንዲያምኑ ከኋላቸው ተከትለው እንዲረዷቸው ገና ከመጀመሪያው ሰው ጀምሮ ቃል ኪዳን የተገባላቸው ነብይ ናቸው ነው። ይሄ ታላቅነታቸውንም ስለሳቸው ነቢያት ሁሉ እንደሚያውቁ ማረጋገጫ መሆን ይችላል ማለት ነው። ከነዚህ ነቢያት መካከል ለምሳሌ ሁለቱን ወይ ሶስቱን ጠቅሰን ስለሳቸው ያውቁ እንደነበር ማስረጃ መስጠት እንችላለን። ኢብራሂምና ልጁ እስማዒል عليهما السلام ምንድነው ያሉት? ሱረቱል በቀራ ቁጥር 128 ላይ የካዕባን መሰረቱን ከገነቡት በኋላ ወደ ጌታ አላህ ዱዓ አድርገዋል። ካደረጉት ዱዓ መካከል አንዱ በሱረቱል በቀራ ምዕራፍ 2 ቁጥር 128 ላይ ተቀምጧል። ረበና ጌታችን ሆይ አሉ ኢብራሂምና ልጁ እስማዒል፣ ወበዓት ፊህም ረሱለን ሚንሁም ከራሳቸው ከአረብ ጎሳ የሆነን መልእክተኛ በውስጣቸው አስነሳላቸው። የትሉ ዐለይሂም አያቲክ ያንተን አንቀጾች በእነሱ ላይ የሚያነብላቸው፣ ወዩዘኪህም የትሉ ዐለይሂም አያቲከ ወዩዐልሙሁም ልኪታበ ወልሕክማ መጽሐፍንና ሕክማን ወይም ሱናን የሚያስተምራቸው፣ ወዩዘኪህም ከሽርክና ከመሳሰሉት ወንጀሎች የሚያጠራቸው የሆነን መልእክተኛ በውስጣቸው አስነሳላቸው። ኢነከ አንተ ልዓዚዙ ልሐኪም አንተ ማለት አሸናፊውና ጥበበኛው አንተው ብቻ ነህና የሚሉ ሲሆኑ ይሄን ዱዓ ባረጉ ጊዜ አስታውስ ይላል። አሁን ይሄ ዱዓ በማን መነሳት ፍጻሜን አገኘ? ኋላ እንመጣለን። የኢብራሂምን ዱዓ ግን እንዳንረሳው። ዒሳ ዓለይሂ ሰላም ደግሞ በሱረቱ ሰፍ ቁጥር 6 ላይ ቢሻራ የምስራችን ቃል ተናግሯል። ሱረቱ ሰፍ 61ኛው ሱራ አንቀጽ 6 ላይ ወኢዝ ቃለ ዒሳ ብኑ መርየም የመርየም ልጅ ዒሳ ባለ ጊዜ አስታውስ፣ ያ በኒ እስራኤል እናንተ የእስራኤል ልጆች ሆይ አኒ ረሱሉላሂ ኢለይኩም እኔ ከአላህ ዘንድ ወደ እናንተ ተልኬ የመጣው መልእክተኛ ነኝ። ሙሰዲቁን ሊማ በይነ የደየ ሚነ ተውራ ከተውራት በስተፊቴ ያለውን የማረጋግጥ፣ ወሙበሽረን ቢረሱል የእቲ ሚን ባዕድ እስሙሁ አሕመድ ከኔ በኋላ ስሙ አሕመድ ተብሎ የሚጠራ መልእክተኛ እንደሚመጣ የማበስር ስሆን ወደ እናንተ ተልኬያለሁ አለ። አሁን የኢብራሂም ዱዓ የዒሳ ዓለይሂ ሰላም ቢሻራ ወይም ብስራት በማን መነሳት ፍጻሜን አገኘ ሲባል በረሱላችን ሰለላሁ ዐለይሂ ወሰለም ነብይ ሆኖ መነሳት ትንቢቱ ተፈጸመ። ራሳቸው ሁለቱን የቁርአን አንቀጾች አብራሩት። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ኢማሙ አሕመድ በሙስነዳቸው በዘገቡት ሐዲስ ላይ ዕርባድ ብን ሳሪያ ረዲየላሁ ዐንሁ ሲናገር ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ፣ ኢኒ ለዓብዱላሂ ወኻተሙ ነቢይን እኔ የአላህ ባሪያና የነቢያቶች ሁሉ መደምደሚያ ነኝ። ወኢነ አደመ ለሙንጀዲሉን ፊ ጢነቲሂ አደም ገና በጭቃው ላይ ተንገዋሎ እያለ ሩህ ከመነፋቱ በፊት እዛው ጭቃ እያለ የኔ ነብይነት ራሱ ተወስኖ ነበር አሉ። ወሰኡኽቢሩኩም ዐን ዛሊክ ስለዚህ ነገርም ዝርዝር እነግራችኋለሁ። አና ዳዕወቱ ኢብራሂም ዐለይሂ ሰላም እኔ የኢብራሂም ልመና ነበርኩኝ። ወቢሻረት ዒሳ ዐለይሂ ሰላም የዒሳ ብስራት እኔ ነበርኩ አሉ። ኢብራሂም ምን ብሎ ለመነ? ረበና ወብዐት ፊህም ረሱለን ሚንሁም። ዒሳ ምን ብሎ አበሰረ? ወሙበሽረን ቢረሱል የእቲ ሚን ባዕዲ እስሙሁ አሕመድ እኔ ነኝ ብለው እሳቸው ተናገሩ። ታዲያ ከእሳቸው በኋላ ማን ነው ነብይ ሆኖ የተነሳ ስሙስ አሕመድ የተባለ ሌላ ማን ይኖራልና? ከዚህ በፊት አንድ ክርስቲያን ሲከራከረኝ በእናንተም ቁርአን እኮ ቢሆን ዒሳ አሕመድ ይመጣል ብሎ ነው እንጂ የተናገረው ሙሐመድ ይመጣል ብሎ አልተናገረም፣ ማስረጃ አይሆንህም አለኝ። እሺ በሙሐመድ አትመን፣ በአሕመድ ነብይነት ታምናለህ ወይ አልኩት። አሕመድን ተቀበለው ነው፣ አይቀበለውም፣ ለክርክር ነው። ግን እሳቸው ኢማሙ ሙስሊም በዘገበው ሐዲስ ውስጥ إن لي أسماء أنا محمد وأنا أحمد ይላሉ። ስሞች አሉኝ ሙሐመድም አሕመድም እኔ ነኝ ብለዋል። ካስፈለገ ሌላ መጨመርም ይቻላል። ስለዚህ ነቢያት ሁሉ ትንቢት እንደተናገሩላቸው ጌታ አላህ በቃሉ ከነገረን ወከፋ ቢላሂ ሸሂዳ መስካሪነትም በአላህ በቃ። ከዚህ በኋላ ምን ማስረጃ ያስፈልገናል? ይሄ አንደኛው ነው። እንግዲህ በመለኮታዊ መጽሐፍቶች ውስጥም ስማቸው ተጠቅሷል ነው የምንለው። ከቁርአን በፊት በነበሩ ቀደምት መለኮታዊ መጽሐፍቶች ተውራት፣ ኢንጂል መጥቀስ እንችላለን። ይህንን አላህ ስለነገረን ነው። የተውራትና የኢንጂል ባለቤት የሆነው አላህ ነው።
እኔው ባወረድኩት መጽሐፍ ውስጥ የእሳቸው ነብይነት ተጠቅሶ ነበር ካሉን ሌላ ማስረጃ አያስፈልገንም ማለት ነው። ዛሬ በእጃቸው የሚገኘው መጽሐፍ ቅዱስ ውስጥ ቀጥታ ጌታችን አላህ እንዳለ ቃሉ ተገኘ አልተገኘ ለኛ ምንም ማለት አይደለም። መጽሐፉ በየጊዜው የሰው እጅ እየገባበት እየተበረዘ እየተደለዘ ዛሬ ያለንበት ደረጃ ደርሷልና ትልቁ ማስረጃችን ዓለማትን ከመፍጠሩ በፊት የነበረው ጌታ አላህ ዛሬ ባለው ሕያው ቃሉ ስለነገረን ማለት ነው። ምን ብሎ ነገራችሁ ካሉን ሱረቱል አዕራፍ ቁጥር 157 ላይ እንዲህ ብሎ ነገረን እንላቸዋለን። ሱረቱል አዕራፍ ምዕራፍ 7 ቁጥር 157፣ ጉዳዩ ከ156 ነው የሚጀምረው። ሙሳ ዓለይሂ ሰላም እና ተከታዮቹ አላህን መልካም ነገር እንዲሰጣቸው ፈልገው ምን አሉ? ربنا فاكتب لنا في هذه الدنيا حسنة وفي الآخرة حسنة፣ በምድራዊ ህይወታችንም ሆነ በመጨረሻው ዓለም መልካምን ነገር ለኛ ጻፍልን። إنا هدنا إليك፣ ሁላችንም ወደ አንተ ተመልሰናል።